በጉባኤ የሚከወኑ የአምልኮ ስርዓቶች የምናምነውን መሠረታዊ ነገር የሚያንጸባርቁ ናቸው። አምልኮ እግዚአብሔርን ያማከለ በክርስቶስ በኩል በመንፈስ ቅዱስ የሚቀርብ ነው። ነገር ግን አሁን በየጉባኤው የምናየው በስመ አምልኮ የሚደረገው ነገር የአምልኮ ለዛ የሌለው፣ ለእግዚአብሔር የማይገባው፣ በሰዎች ስሜታዊነት ላይ ያተኮረ እብደት ብቻ ነው። በሙዚቃ መሳሪያዎች ታጅቦ የሚቀርበው መልከ ጥፉ አምልኮ የክርስትናን እምነት ጥልቀት የማያንጸባርቅ፣ ሰው ተኮር የሆነ፣ በስሜት የሚነዳ የስጋ ድካም ነው። በአምልኮ ስም በሚደረግ ባዕድ ነገር በአብያተ ክርስቲያናት ዘንድ ከፍተኛ ለውጥ እየመጣም ነው። በዚህ አስከፊ የለውጥ ሂደት ውስጥ ክርስትና በፍጥነት መልኩን እያጠፋ ይገኛል። በዚህ አምልኮ ጉዳይ የወንጌላውያኑ ቤተ እምነቶች መልክ በፍጥነት መለዋወጡ ግራ የሚያጋባ ነው። በክርስቲያናዊ ሙዚቃ ውስጥ ያለው የባህላዊ አምልኮ ይዘት ተሸርሽሮ አልቋል ለማለት ያስደፍራል። በሙዚቃ የታጀበው የዘመኑ አምልኮ እግዚአብሔርን በማክበር የገበያውን ፍላጎት ወደ ማስተናገድ መቀየሩ ያስቆጫል። በቁጥር በዛ ያለ አድማጭ ተመልካች ለመሳብ በሚደረገው ጥረት እግዚአብሔርን የሚያከብር የአምልኮ ዋና መልእክት ተንጠፋጥፎ አልቋል። ለአፈጻጸም ወይም performance እና ለሰዎች ግላዊ ስሜት ወይም ፍላጎት ቅድሚያ የሚሰጡ የግጥም ይዘቶችና የሙዚቃ ዘውግ እየተበራከቱ መምጣት፣ ይህንንም የሚያሳልጡ የሙዚቃ ባንዶች መኖር ጉዳዩን ሌላ መልክ እየያዘ እንዲሄድ አድርጎታል። በአንድ ዘመን የበለጸጉ ስነ መለኮታዊ ጽንሰ ሐሳቦች ላይ ያተኮሩ መዝሙሮች በጉባኤዎች ውስጥ ይዘመሩ ነበር። አሁን አሁን በመዝሙር ስም የሚዘመሩ መዝሙሮች በአብዛኛው በግል ስሜት ላይ ያተኮሩ፣ የዘማሪው የግል የሕይወት ልምምዱን የሚያንጸባርቁ ወይም ዘማሪው መዝሙር ብሎ ገጣጥሞ የሰራቸው ናቸው። እነዚህ ለአቅመ መዝሙር ያልደረሱ በስመ መዝሙር የሚዘመሩ መዝሙሮች ከአጥቢያ ጉባኤዎች አልፈው በትላልቅ የመዝሙር ድግሶች ወይም concerts ላይ ይቀርባሉ። ይህ እንደ ፋሽን እየተለመደ የመጣው ባህል በጉባኤው አባላት መንፈሳዊ ሕይወት ላይ የሚኖረው የረጅም ጊዜ ከንቱ ተጽዕኖ ያሳስባል። ዘማሪ ነን የሚሉት ሆኑ ዘማሪዎች የዘመሩትን መልሰው የሚዘምሩ ግለሰቦች ከጉባኤው ጋር ለመገናኘት ወይም በሚዘምሩበት ስፍራ ለመወደድና ተፈላጊ ለመሆን ተወዳጅ ተወዳጅ መዝሙሮችን በመምረጥ ጥልቅ ስነ መለኮታዊ ሐሳብ ያላቸውን መዝሙሮች እንዲረሱ እያደረጉ ይገኛሉ። ይህ ያለንበት ሁኔታ እውነተኛ የጉባኤ አምልኮ መጽሐፍ ቅዱሳዊ ይዘት ለመጠበቅና ለመተግበር የጥልቅ ሐሳቢነት እና የማስተዋልን አስፈላጊነት ያጎላዋል። እንዲሁም በአምልኮ ሙዚቃ ላይ ስለሚደረጉ ለውጦች ጠለቅ ያለ ግንዛቤ እንደሚያስፈልግ ግልጽ ያደርገዋል። በመላ ዓለሙ የምናየው ፈጣን የባህል ለውጥ በፕሮቴስታንቱ ማህበረሰብ መካከል አምልኮንና የአምልኮ ሙዚቃን በተመለከተ ማስተዋል እንዲቀንስ አድርጓል። ከዚህ የተነሳ በመንፈሳዊ መዝሙር ስም ተሰርተው የሚለቀቁ የመዝሙር ቪዲዮ ክሊፖች ያለ ወሳኝ ግምገማ ተቀባይነት አግኝተው ይሰራጫሉ፣ መድረኮችንም ይሞላሉ። ይህ ደግሞ መጽሐፍ ቅዱሳዊ ባልሆነ ይዘት የብዙዎችን መንፈሳዊ ሕይወት ባዶ ያደርገዋል። ከመጽሐፍ ቅዱሳዊ መልእክቶች ይልቅ የግል ማበረታቻን ወይም ግልጽ ያልሆኑ መንፈሳዊ ጭብጦችን የሚያጎሉ በአምልኮ ስም የሚዘመሩ መዝሙሮች በስፋት እየተለመዱ መምጣታቸው የአምልኮ መዝሙሮችን ይዘትና አትኩሮት ወዳልተፈለገ አቅጣጫ ወስደውታል። ይህ የባህል ለውጥ አማኞች በተለይም አዲሶቹ ስለ ክርስቲያናዊ አስተምህሮ ያልተሟላ ግንዛቤ እንዲኖራቸው ተጽዕኖ ሊያሳድር ይችላል። የመዝሙር አምልኮ መሪዎች እና ጉባኤው ለጋራ አምልኮ የሚሆን መዝሙሮችን ሲመርጡ በግጥም ይዘታቸው መጽሐፍ ቅዱሳዊ መሆናቸውንና በእግዚአብሔር ባህሪ ላይ ያተኮሩ መሆናቸውን ማረጋገጥ አለባቸው። በዚህ በጥንቃቄና በማስተዋል በሚሰራ ስራ ሂደት ከሰዎች ጊዜያዊ ስሜት ይልቅ መጽሐፍ ቅዱሳዊ ማጣቀሻዎችን የሚያካትቱ ወይም በስነ መለኮታዊ ሐሳብ ባለጠግነታቸው የተረጋገጡ መዝሙሮችን ለማስቀደም ይችላሉ። በዚህ መልኩ የአምልኮን መጽሐፍ ቅዱሳዊነት ማረጋገጥ ይቻላል። ዘማሪ ወይም የአምልኮ መሪ ነን የሚሉት ከመንፈሳዊና ከስነ መለኮት ጥልቀት ይልቅ ለተወዳጅነት፣ ለገንዘብ ወይም ለዝና ሲገፋፉ በክርስቲያናዊ መዝሙር ሙዚቃ ይዘትና ዓላማ ላይ አሉታዊ ተጽዕኖ እያሳደሩ ይሄዳሉ። ይህ አዝማሚያ አምልኮውን ወደ ሸማች ምርት ሊለውጠው ይችላል። ጥሩ የሚባሉ የጉባኤ አምልኮ መሪዎች በመዝሙር ምርጫቸው ውስጥ የግጥም ይዘትና የሥነ መለኮት ጥልቀት አስፈላጊነት ላይ በማጉላት ካላስፈላጊ ፈተናዎች ለማምለጥ ይችላሉ። የሮክ ሙዚቃ ኮንሰርቶችን የሚመስሉ በልዩ ልዩ ብርሃናት የደመቁ ትላልቅ የአምልኮ ዝግጅቶችንና ትርኢቶችን መመልከት ከጀመርን ሰነበትን። እነዚህ በዓለም ያለውን ልማድ በቀጥታ የኮረጁ የመዝሙር ዝግጅቶችና በጉባኤ የሚደረጉ የአምልኮ ልማዶች ከመጽሐፍ ቅዱሳዊ ይዘቶች ይልቅ ሳቢ ትዕይንቶችን፣ ስሜት ቀስቃሽ ንግግሮችን ወይም ተሳታፊውን ሊያሳትፉ የሚችሉ ግጥሞችን ስለሚያስቀድሙ በጊዜ ሂደት ከፍተኛ የሆነ አስከፊ ለውጥ እያየን እንገኛለን። በዚህ ቅጥ እያጣ በመጣው የአምልኮ ባህል ውስጥ ተዝናኖት ወይም entertainment እንጂ ራስን ማየት የለበትም። ከንቱ የሆነ ዝላይ እንጂ ሕይወት ለዋጭ አሰላስሎት አይኖረውም። ራስን ስነ ልቦናዊ በሆነ መንገድ ማርካት እንጂ እግዚአብሔርን ማክበር አይታሰብም። ዓለማዊ ባህልን የሙዚቃ ዘይቤዎች ከክርስቲያናዊ አምልኮ ሙዚቃ ጋር መቀላቀላቸው በጉባኤዎች የሚካሄደውን የአምልኮ ስርዓት በእጅጉ ለውጦታል። ይህ ድንበር የሌለው የዓለማዊውና የመንፈሳዊው ያልተገራ ወይም unqualified የሆነ ውህደት መንፈሳዊውን የወንጌል መልእክት በርዞታል። የአምልኮ መሪዎችም ከስነ መለኮታዊ ትክክለኛነት ይልቅ ላሉበት የባህል አውድ ፈያጅነትን ወይም cultural relevance ን እንዲያስቀድሙ ያደርጋቸዋል። ለምሳሌ እንደ ክርስቲያን hip hop ወይም ራፕ ያሉ ዘውጎችን መቀበላቸው አምልኮን ለወጣቶች ይበልጥ ተደራሽ ያደርገዋል ብለው ያስባሉ። ነገር ግን የግጥም ይዘቱ ከክርስቲያናዊ አስተምህሮት ጋር ስለመጣጣሙ ብዙ ጥያቄዎች መነሳታቸው አይቀርም። አማኞች የሙዚቃን ስነ መለኮታዊ አንድምታ እንዲገነዘቡ በዘመናዊ ወይም ደግሞ contemporary እና በባህላዊ ወይም traditional የአምልኮ ስርዓቶች መካከል ያለውን ሚዛን እንዲጠብቁ ማስተማር ተገቢ ሊሆን ይችላል። ይህ በመደረጉም አምልኮ የባህል ወይም የማንነት መገለጫ ብቻ ሳይሆን እውነተኛ መንፈሳዊ እድገትን የምናገኝበትም ጊዜ መሆኑን እናረጋግጣለን። የዘመናዊውን ሙዚቃ ተጽዕኖዎች በምንመረምርበት ጊዜ ትኩረታችንን በተለየ መልኩ በወጣቱ ትውልድ ላይ ማድረጋችን አይቀርም። ዘመናዊውን የክርስቲያን ሙዚቃ በአዲሱ ትውልድ ላይ የሚያሳድረው ተጽዕኖ ጥልቅ ነው። አንዱ ተጽዕኖ ወጣቶች በአምልኮ ሙዚቃ ውስጥ ስሜታዊ እርካታን ከማግኘታቸው የማያልፍ ጠንካራ የእምነት ግንዛቤ እንዲኖራቸው አለማድረጉ ነው። በኃይል የተሞሉ ወይም energetic እና በስሜት የሚመሩ የአምልኮ መዝሙሮች ወጣቱን የመሳብ አቅም ቢኖራቸውም ስነ መለኮታዊ ይዘታቸው ደካማ ወይም ስስ ስለሆነ ስለ እግዚአብሔር ሊያውቁት የተገባ እውነት በስሜታዊነት ላይ የተመሰረተ ይሆናል። ሙዚቃ አንድ ሰው ስለ አምላክ ያለውን አመለካከት እንዴት ሊቀርጸው እንደሚችል ካልታሰበበት ጉዳቱ ሊያመዝን ይችላል። በመዝሙር ግጥሞች ዙሪያ ሂሳዊ አስተሳሰብና ውይይትን ማበረታታት ወጣት አምላኪዎች በእምነታቸው ላይ የበለጠ ግንዛቤ እንዲያዳብሩ ይረዳቸዋል። ይህ አካሄድ የአምልኮ ልማዳቸውን ከማበልጸግ ባለፈ ጠንካራ የእምነት መሰረት ለመገንባት ያስችላል። የአምልኮ መሪዎች ስነ መለኮታዊ ይዘት ያለው ሙዚቃ በመምረጥ ረገድ ትልቅ ፈተና ይገጥማቸዋል። ጉባኤውን በሚያንጽ ይዘት ላይ በማተኮር መሪዎች በስፋት ከሚታወቅ ባህል ወይም trend ተጽዕኖ ራሳቸውን መጠበቅ አለባቸው። የአምልኮ መሪዎች ጉባኤው በአምልኮ ውስጥ እንዲሳተፍ ለማድረግ ካላቸው ፍላጎት ጋር ስለሚታገሉ ብዙ ጊዜ ተወዳጅ ወይም ወቅታዊ የሆኑ መዝሙሮችን እንዲመርጡ ውስጣዊ ግፊት ይሰማቸዋል። ነገር ግን እነዚህ ተወዳጅና ወቅታዊ የሆኑ መዝሙሮች ከመጽሐፍ ቅዱሳዊ እውነት ጋር መጣጣማቸው እና እውነተኛ አምልኮውን ማገዛቸውን ማረጋገጥ አስፈላጊ ነው። ይህ ተግባር የሙዚቃ ችሎታን ብቻ ሳይሆን ስለ መለኮታዊ ግንዛቤ መጋቢያዊ ልብንም ይጠይቃል። ሌላኛው አስፈላጊ ተግባር መፍትሄ የአምልኮ መዝሙር ምርጫ መመሪያዎችን ማዘጋጀት ነው። እነዚህ መመሪያዎች የመዝሙሮቹ የግጥም ይዘት መጽሐፍ ቅዱሳዊ መሰረት እንዳላቸው፣ በክርስቲያን ማህበረሰብ ታሪክ ውስጥ ሰፊ ተቀባይነት ያላቸው መሆናቸውን የሚያካትት መሆን አለባቸው።
በተጨማሪም የአምልኮ መሪዎች ጉባኤያቸውን በተሻለ ሁኔታ ለማገልገልና ካላስፈላጊ ፈተናዎች ለመዳን፣ በዚህም አምልኮ በቤተ ክርስቲያን ውስጥ ስላለው ዋጋ ያላቸውን ግንዛቤ ለማሳደግ ቀጣይነት ያለው የነገረ መለኮት ትምህርትና ምክር ማግኘት ይችላሉ። እምነትን በአምልኮ ሙዚቃ ማስፋፋት ወይም መሸጥ አሳሳቢነቱ እየጨመረ መጥቷል። የአምልኮ ሙዚቃዎች ከጊዜ ወደ ጊዜ ከገበያ ፍላጎት ጋር የተጣጣሙ፣ ብዙ ጊዜም ለሽያጭ ቅድሚያ የሚሰጡ፣ ከጠንካራ ስነ መለኮታዊ ይዘት ይልቅ ታዋቂነትን የሚያስቀድሙ ናቸው። ይህ ለውጥ አምልኮን ከተቀደሰ ዓላማ ውጪ ወደ ንግድ እንቅስቃሴነት ሊለውጠው ይችላል። ታዋቂ የሆኑ ሙዚቀኞች፣ ዘማሪዎች ወይም ባንዶች በዝነኛነት ልክፍት ሲለከፉና ታዋቂነትንና ገንዘብን አስቀድመው ሲንቀሳቀሱ የፈለጉትን ሊያገኙ ቢችሉም፣ ብዙዎችን ሊደርሱ ቢችልም፣ አድማጮቻቸው ከሙዚቃ ስራቸው ይዘት ይልቅ በገነቡት ልዩ የማንነት መታወቂያ ወይም brand ላይ እንዲያተኩሩ ሊያደርግ ይችላል።
እንዲህ ይባላል። ወይኔ ወይኔ፣ አደብግ ቤቴ ልጣ
በእነዚህ ታዋቂዎች በሚዘጋጁ ጉባኤዎች የሚሰበሰቡትም ተመልካቾች ብቻ የሚመስሉበት ኮንሰርት የሚመስል የአምልኮ ልምድን ባህልን እንዲፈጠር ያደርጋል። መጽሐፍ ቅዱስ ጥልቅ ትርጉም ያለው አምልኮን የሚያከብር ባህልን በማዳበር ቤተ ክርስቲያን የንግድ ሥራ ጫናዎችን መቋቋም እና የመዝሙራትን መልእክት ታማኝነት መጠበቅ ይቻላል።
ጭፈራ ያቆማል እያሉ እኔ እየባሰብኝ ይሄዳል።
ጥልቀት የሌለው የአምልኮ መዝሙር ጥልቀት ወደሌለው ከርቱዕ አስተምህሮ የራቀ እምነትን ይፈጥራል።
መቱ።
በውጤቱም የማህበረሰቡ መንፈሳዊ ሕይወት መሰረት ሊናጋ ይችላል። በጉባኤ የሚዘመሩ የአምልኮ መዝሙራት በዋናነት ግላዊ ልምድን፣ ስሜታዊ መግለጫዎችን የሚያጎሉ እየሆኑ መምጣታቸው ምንም እንኳን አነቃቂና አሳታፊ ቢሆኑም ቁልፍ ስነ መለኮታዊ መርሆች ወይም መሰረታዊ አስተምህሮን ማስተማርን ሆነ ማጠናከርን የማይችሉ ናቸው። ይህ ሁኔታ ውስብስብ መንፈሳዊ ጥያቄዎችን ወይም ተግዳሮቶችን እየተጋፈጠ ላለው የታመመ ማህበረሰብ ስሜታዊ ምላሾችን ከመስጠት ያለፈ ሚና የለውም። ከስሜት እርካታ ይልቅ መንፈሳዊ እድገትን በእውነት የሚያጎለብት የአምልኮ ሙዚቃን ወይም መዝሙርን መምረጥ እጅግ አስፈላጊ ነው። ምክንያቱም መዝሙር እምነትን እና ልማድን በመቅረጽ በቤተ ክርስቲያን አምልኮ ሕይወት ውስጥ ጥልቅ ቦታ አለው። አማኞች የሚወዷቸውን መዝሙሮች እና የሙዚቃ ዘውግ ለምን እንደሚመርጡም ማወቅ አምልኮን በተመለከተ ለሚፈለገው ለውጥ ግብዓት መሆን ይችላል። የመዝሙር የሙዚቃ ምርጫዎች ከእምነታቸውና ከእሴቶቻቸው ጋር የሚጣጣሙ መሆን አለመሆናቸውን ለማሰብ ጠቃሚ ዕድል ይሰጣል። እንዲሁም ጤናማ ያልሆኑ ምርጫዎችን ለማረም ያስችላል።